በምዕራብ በለሳ ወረዳ በሀገር ሽማግሌዎችና የሃይማኖት አባቶች ጥረት 46 በጫካ የነበሩ ግለሰቦች ወደ ሰላማዊ ሕይወታቸው መመለሳቸውን በሰሜን ምዕራብ ዕዝ የ51ኛ ክፍለ ጦር አስታወቀ። ከምዕራብ በለሳ ወረዳ የተውጣጡ የሃይማኖት አባቶች ጋር የሰላም ኮንፈረንስ ተካሂደዋል። በክልሉ የተፈጠረው የሰላም ችግር ሰብአዊ፣ ኢኮኖሚያዊና ማህበራዊ ኑሮ ላይ ችግር እየፈጠረ በመሆኑ መፍትሄ ሊሰጠው ይገባል ብለዋል የኮንፈረንሱ ተሳታፊዎች። በአካባቢያቸው ዘላቂ ሰላም ሰፍኖ ልማት እንዲጠናከር በጫካ ያሉ ወገኖች ከመንግስት ጋር ለውይይት ፈቃደኛ እንዲሆኑ የሃይማኖት አባቶች ጠይቀዋል። በጫካ የሚታገሉ አካላት በሰላማዊ መንገድ ወደ አካባቢያቸው እንዲመለሱ በሰሜን ምዕራብ ዕዝ የ51ኛ ክፍለ ጦር ዋና አዛዥ ኮሎኔል ስንታየው ሰይድ ጥሪ አቅርበዋል። የተፈጠረው ግጭት በአካባቢው ሁለንተናዊ እንቅስቃሴ ላይ ኪሳራ እያስከተለ በመሆኑ ሁሉም ለሰላም መረጋገጥ እንዲሰራ የተናገሩት የምዕራብ በለሳ ወረዳ ዋና አስተዳዳሪ አቶ በላይ አዛነው ናቸው። ማህበረሰቡም ለአካባቢው ሰላም መረጋገጥ ልጆቹን በመምከር የድርሻውን እንዲወጣ የሃይማኖት አባቶች አሳስበዋል። በሀገር ሽማግሌዎችና የሃይማኖት አባቶች ጥረት 46 በጫካ የነበሩ ግለሰቦች ወደ ሰላም መመለሳቸውን የ51ኛ ክፍለ ጦር ስነ ግንባታ ክፍል ኃላፊ መቶ አለቃ ልዑልሰገድ አክሊሉ ተናግረዋል።